በአላህ ላይ መመካት ማለት صدق اعتماد القلب على الله፣ ቀልብን በእውነተኝነት በአላህ ማንጠልጠል ማለት ነው። في جلب المنافع የሚጠቅመንን ነገር በማስገኘት፣ ودفع المضار የሚጎዳንን ነገር በመግፋት፣ مع بذل الأسباب المشروعة ሸሪዓዊ የሆነውን ሰበብ ከማስገኘትም ጋር ይሄ ተወኩል ይባላል። ተወኩል ማለት ትልቅ ፈተና ነው። ተወኩል ማለት የኢማን እውነተኝነት ከውሸት መለያ ነው። ለዛ ነው አላህ وعلى الله فتوكلوا إن كنتم مؤمنين ያለው። በእውነተኛ ሙእሚኖች ከሆናችሁ፣ በእውነት ሙእሚኖች ከሆናችሁ፣ እውነተኛ ሙእሚኖች ከሆናችሁ አላህ ላይ ተመኩ አለ አላህ ሱብሓነሁ ወተዓላ። ይህ ተወኩል የሚባለው ብዙ ጊዜ እንሰማዋለን። ብዙ ኹጥባ ላይ ሙሐደራ ላይ እንሰማዋለን። ወደ ራሳችን ህይወት ሲመጣ ግን፣ ወደ ቀን ከሌሊት እንቅስቃሴያችን ሲመጣ ግን፣ ወደ ዱንያችን ሲመጣ ግን ሁላችንም የምንፈተንበት ፈተና ነው። ተወኩል ብሎ ማለት ቀልብህን በአላህ ታንጠለጥላለህ። የርዝቅህም ነገር፣ የልጆችህም ነገር፣ የትዳርህም ነገር፣ የወደፊቱም ነገር፣ የወዳጁም የጠላቱም ነገር በአላህ ስብሓነሁ ወተዓላ ተወኩል ይኖራል። አላህ ላይ اعتማድ አድርግ። አላህ ያዘዘህን ዒባዳ ሰላትህን አስተካክለህ ያዝ፣ ዲንህን ያዝ፣ ስገድ፣ ጹም፣ ዒባዳ አርግ። ግን አላህ ስብሓነሁ ወተዓላ የተመካ። አላህ ነው የሚጠብቅህ ከመጥፎ። አላህ ነው ጥሩን የሚያመጣልህ። አላህ ነው የሚያሰፋልህ። አላህ ነው የሚከፍትልህ። አንደኛችን ዛሬ ደስ ደስ ይለዋል። ለነገ ብሎ ያስቀመጠው ነገር ካለው እሱ ላይ ነው የሚደገፈው። ለወደፊት ብሎ ያስቀመጠው ቀለብ ካለው ደስ ደስ ይለዋል። ለአመት ለሁለት ዓመት ካሰበ ደስተኛ ነው። ምክንያቱም አለው የሚደገፍበት ነገር። ምን አረጋለሁ ብሎ መደገፊያዬ፣ መግቢያ መውጫዬ፣ መንቀሳቀሻዬ ይሄን ነገር ይዣለሁ ብሎ ከያዘ በጣም ደስተኛ ነው። ችግር የለበትም። ሁሉ ደስተኛ ነው፣ ፈገግተኛ ነው። ምክንያቱም የሚደገፍበትን ነገር ስለያዘ ስላገኘ። ግን በአላህ አላህ ስብሓነሁ ወተዓላ ይረዝቀኛል። አላህ ስብሓነሁ ወተዓላ አያስቸግረኝም። አላህ ስብሓነሁ ወተዓላ ያብቃቃኛል። ስራም ቢጠፋ ኑሮም ቢወደድ ሰበቡም ባይገኝ አላህ ግን የፈጠረህ ርዝቅህን ከአንተ ጋር እንደፈጠረ ታውቃለህ። ነገ የሚባለው ነገር አላህ ላይ ነው። ባይገኝም ቢገኝም ይህ ሰበብ ነው እንጂ ርዝቅህ እሱ አይደለም። ርዝቅህ ያ ረዛቅህ የፈጠረ አላህ ሲፈጥረህም ከአንተ ጋር ርዝቅህን ፈጥሮታል። ጉድጓድም ብትገባ ርዝቅህ አይጎልም። ቢበዛም እጅህ ላይ ያለው ከርዝቅህ አትጨምርም፣ ቢያንስም ከርዝቅህ አይጎልም። ተመልከቱ፣ እዚህ ቦታ ላይ እኮ ነው የተሳሳተው። እዚህ ቦታ ላይ ነው ወደኋላ የምንቀረው። እዚህ ቦታ ላይ ነው ብዙ ኸይር የሚያመልጠን። የነገው ነገር፣ ምናከማቸው ነገር፣ ምናጠራቅመው ነገር፣ ምንደገፍበትን ነገር እየሰበሰብን እያበዛን እያስቀመጥን ከዒባዳው ያዘናጋናል፣ ከሰላቱ ያዘናጋናል። ስንትና ስንት ሰው ሰላቱል ጀማዓ የሚያመልጠው ዛሬ ዱንያውን እያመቻቸ ነው። ለምን ለነገ ይላል፣ ወደፊቴ ምን ይብሉ ልጆቼ፣ እንጀራቸው ነው። ጠይብ አንተ በእንጀራው ነው የምትደገፈው። ችግሩ አላህ ስብሓነሁ ወተዓላ ላይ ብትመካ ሰበቡን እያስገኘህም ቢሆን አላህ ርዝቅህን ያሰፋልሃል፣ በረካ ያደርግልሃል። ምቾት ላይ መጋዘንህ ሙሉ ከሆነ በኋላ፣ ኪስህ ከተመቻቸ በኋላ፣ ብዙ ሂሳብ እንዳለ ካወክ በኋላ ተወኩል ይኖራል። አትጨነቅም፣ ዘና ትላለህ። እባክህ በአላህ መመካት ነው፣ በቃ ተወኩል ነው ትላለህ። የተደገፍክበትን ነገር ተደግፈህ ግን ስታጣ፣ ስትቸገር፣ ጠላት ሲመጣ፣ የምትይዘው የምታጣው ስታጣ፣ ያኔ ተወኩል ብሎ ማለት የሙእሚን መፈተኛ እዛ ቦታ ላይ ነው። ተመልከቱ ሙእሚኖችና ሙናፊቆች ልዩነታቸው። በአንድ ቀን በአንድ ዘመቻ አንድ መዲና ሊወር የመጣ ጠላት መሃል ሁለቱንም አላህ ጠቀሰ፣ ታዘባቸው። ሙናፊቆችን ሸረኝነታቸው ኢማን የላቸው፣ የሚያስመስሉትም ይሄዳል። ሙእሚኖች ግን ኢማን ነው የጨመረላቸው፣ ተወኩል ነው። ይህ የአላህ ቃል ነው፣ ቀጠሮ ነው። قال الله ولما رأى المؤمنون الأحزاب قالوا هذا ما وعدنا الله ورسوله وصدق الله ورسوله وما زادهم إلا إيمانا وتسليما። ሙእሚኖች እነዛን ስብስቦችን ሲያዩ አለ አላህ፣ ይህ አላህ የገባልን ቃል፣ አላህ ያለን ነገር ነው እንደሚጠራሩብን ኢማንና እጅ እግር መስጠት ነው የጨመረላቸው። ተወኩል አላቸው። አላህ ከጻፈባቸው ነገር ውጭ አይደርስባቸው። ሙናፊቆችስ ብዙ አይነት ግምት በአላህ ይገምታል። ما وعدنا الله ورسوله إلا غرورا፣ አላህና መላእክተኛው አታለውን ነው አሉ። የት አለ የተባልነው? የት አለ አላህ ይከፍትላችኋል ያሉን? የት አለ እዚህ ሀገር ትደርሳላችሁ የተባልነው? ለራሳችን ጨንቆናል እየታሰርን ነው ብሎ ይላሉ። ይሄ ነው ልዩነቱ። ራስን ፈትን። ፈተናው ጋር ስትሄድ ስታጣ፣ እጅ ሲያንስብህ፣ ምትይዘው ምትገባው ሲጠብ አላህ ላይ ተወኩል ይኑር። አላህ ነው የሚበቃኝ፣ ልጆቼን አላህ ነው የሚበቃኝ፣ የእኔም ርዝቅ አላህ ላይ ነው። ርዝቄ ሳያልቅ አልሞትም፣ ከርዝቄ አልጨምርም ስለተስገበገብኩኝ ብለህ ስትል ትልቅ ተወኩል ነው። በል ጀነት የሚገቡ ሰዎችን ባህሪያቸው አላህ ሲጠቅስ አንደኛው ባህሪያቸው الذين صبروا وعلى ربهم يتوكلون፣ ሰብረኞች ነበሩ፣ ጌታቸው ላይ ተወኩል ነበራቸው። በል ጀነት ውስጥ የሚገቡት ጀነት ያለምንም ጥያቄ ያለምንም ሂሳብና አዛብ ቀጥታ ጀነት የሚገቡት፣ ያለምንም ቅጣት ያለምንም ጥያቄ ሂሳብ የሚገቡትን 70,000 አሉ ብለው ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ማን ናቸው? هم الذين لا يكتوون ولا يتطيرون ولا يسترقون وعلى ربهم يتوكلون አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነሱ ናቸው እነዛ ገድ ማይሉት፣ ከሌላው እንዲህ አድርጉልኝ ብለው ማይጠይቁት፣ በሌላው ከመንጠልጠል ሩቅያ እንዲሁም ይህን ማያደርጉት መጨረሻ ላይ ሰብስቦ وعلى ربهم يتوكلون ጌታቸው ላይ ተወኩል ያላቸው አሉ። ለሪዝቅም ሰበብ መሆኑ ሲያስቀምጡ لو أنكم توكلون على الله حق توكله፣ አላህ ላይ ተገቢውን መመካት ብትመኩ ኖሮ አሉ ነቢ ስ لرزقكم كما يرزق الطير፣ ያቺን ወፍ አላህ እንደሚረዝቀው ይረዝቃችሁ ነበር። ጠዋት ትወጣለች፣ تغدو خماصا ባዶ ሆድ ሆና ትወጣለች። ምንም የላትም። የት ማሳ ነው የምትሄደው? የቱ ጋር የዘራችው የቀበረችው ያስቀመጠችው ያጠራቀመችው አላት። ላኪን ተወኩል አላት። ሰበቡን ታስገኛለች። ከቤት ትወጣለች፣ ትንቀሳቀሳለች። ሰበብ ነው። هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه። ተንቀሳቀስ ተብላል፣ ተንቀሳቀስ። ላኪን ሰበብ መሆኑን እወቅ። ርዝቅህ በአላህ እጅ ነው። ብትፈጋም ብትለፋም ከተጻፈልህ አታልፍም። ተወኩልህ ይኑር፣ ኢማን ይስተካከል። ሁሉም በአላህ እጅ ነው። ወላሂ ቢወደድ 100 ጊዜ ኑሮ ቢረክስ 10 ጊዜ ከተጻፈልህ አትወጣም። የትኛውም ጠላት መጥቶ ቢወርህ ቢያካብህ አላህ የጻፈልህ ርዝቅ ግን ሊቆርጥብህ አይችልም። ተወኩል ይኑርህ። የአላህ ነቢያቶች እኮ ሲሰባሰቡባቸው ሲያስሯቸው መሄጃ መውጫ ሲጠፋቸው ፊት ለፊቱ ባህር ነው ያለው ሙሳ፣ ከኋላ ፍርዓውን ነው ያለው። ጠፋን፣ ተደረሰብን። إن معي ربي ጌታዬ አለ፣ እሱ ነው ነጃ የሚያወጣኛል። لا إله إلا الله يا موسى። ፊት ለፊት ባህር፣ ከኋላ ጠላት፣ ቤቱ ጋር ነው ነጃ ብንወጣው በመሰረቱ። እሺ ነጃም ቢያወጣን እንዴት ነው? ይሄ ድክመት ግን አላህ ከኔ ጋር ነው ነጃ ያወጣኛል አላቸው። ባህሩን ሁን አለው፣ ተሰነጠቀ፣ አለፈ ሙሳ። አላህ ፈረጁን በየት በኩል እንደሚያመጣ አንተ አይደለም የምታወጣው፣ ግን አላህ ነጃ እንደሚያወጣ እርግጠኛውን ተወኩል ካለ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጃብር ባስተላለፈው ጉዞ ላይ ነበሩ። ከሙሽሪኮች አንዱ ሙሐመድን እስክገል ድረስ ጸጉሬን ውሃ አላስነካም ብሎ ዝቶ መጣ። ከዛ ሰሃቦች ሁሉም ተበታትነው ዛፍ ስር አርፈዋል። ነቢ ሰለላሁ ዐለይሂ ወሰለም አንድ ዛፍ ስር ሰይፋቸውን አንጠልጥለው ተኝተዋል። በተኙበት መጣና ሰይፋቸውን የያዘ ነቢዩ ሰለላሁ ዐለይሂ ወሰለም። በነቢዩ ሰለላሁ ዐለይሂ ወሰለም ሰይፍ ሊገላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ባነኑ ተነሱ። ሲያዩት በእጁ ሰይፉን መዞ ይዘዋል። እንደዚህ ምንም የላቸውም። ነቢዩ ሰለላሁ ዐለይሂ ወሰለም ሰይፋቸውን የያዘ። መን የምነዑከ ሚኒ ያ ሙሐመድ አላቸው። ሙሐመድ ከኔ ማን ይጠብቅሃል አላቸው። ማን ይከላከልልሃል? ማን ይደርስልሃል? ያው በእጄ ሰይፍ ልገልህ ነው ላርድህ። ማን ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም አላህ አሉት። ይሄ ነው ተወኩል ብሎ ማለት። ኢማን እዚህ ቦታ ላይ ነው። አላህ ካንተ ይጠብቀኛል አሉት። ያኔ ሰይፉ ከእጁ ወደቀ። ነቢዩ ሰለላሁ ዐለይሂ ወሰለም ሰይፉን ያዙትና ከኔስ ማን ይጠብቅሃል አሉት። ያኔ كن خير آخر يا محمد፣ ጥሩ ባለውለታ ሁንልኝ ሙሐመድ ሆይ አላቸው።
ነቢዩ ሰለላሁ ዐለይሂ ወሰለም አፉ አሉት፣ አልቀጡት። ተመልከቱ ተወኩላቸው። የሁነይን ዘመቻ ቀን ሰሃቦች አላህ ለፈለገው ለፈተና አብዛኞች ዞር ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሙሽሪኮች መጥተው አካበቧቸው ከግራም ከቀኝ። በቅሏቸው ላይ ነበሩ። ወደፊት ለፊት ወደ ሙሽሪኮች ይመቷታል እንድትፈጥን እንድትገባ መሃላቸው። ያኔ አባስ አጎታቸውና አቡ ሱፊያን አጥብቆ ይይዛል ልጓሟ እንዳትሄድ። ነቢዩ ሰለላሁ ዐለይሂ ወሰለም ከበቅሎ ወረዱና ወደ ሙሽሪኮች እየሄዱ أنا النبي لا كذب أنا ابن عبد المطلب፣ እኔ ነኝ ነቢዩ አሏቸው። እኔ ነኝ የአብዱል ሙጠሊብ ልጅ። አላህ ከጻፈው ውጭ ቢሆን የለም። አላህ የገባላቸው ቃል ነው፣ የበላይነት ይሰጣቸዋል። አላህ ይረዳቸዋል። የት አለ ያንተ ኢማን أيها المؤمن? የት አለ የኛ ተወኩል? الله أكبر። በትንሹ እኮ ነው የምንልፈሰፈሰው፣ ለሩቁ እኮ ነው የምንንቀጠቀጠው፣ ለርዝቃችን እኮ ነው ሰላም የምናጣው፣ የምንባላው፣ የምንቆራረጠው፣ የምንተራረደው። ሩበማ ትንሽ ከተጻፈችዋ ልክ ርዝቅ ከዛች ትጎልብናለች ብለን ካስብን፣ አሁን ትንሽ ካልሰፋን ችግር ነው፣ መጣበብ ነው። ይህ ሁላ ሰበቡ ተወኩል አለማጣቱ፣ አለማግኘቱ፣ ተወኩል ማጣቱ። ነቢዩ ሰለላሁ ዐለይሂ ወሰለም ተወኩል ቢኖራችሁ እንደዛች ወፍ አላህ እንደሚረዝቃት ይረዝቃችሁ ነበር። ባዶ ሆዷን ትሄድና ሁሌም ጠግባ ነው የምትመጣው። ተወኩል። ሐዲስ አቢ ሰዒድ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ዱንያ ላይ ደስተኛ ልሁን አሉ። ወሳሂብ አልቀርን የቀንዱ በቀንድ የተወከለው መላኢካ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ቀድ ኢልተቀመ አልቀርን ቀንዱን አፍ ውስጥ አድርጓል አሉ። ወሐና ቢጀብሀቲህ በአንገቱ ዝቅ ብሎ እየጠበቀ ነው መች እንደሚፈቀድለት እንዲነፋ በጥሩምባው። በዚህ ዱንያ እንዴት ደስተኛ ሆኜ ታዲያ አምኜ እኖራለሁ አሉ። ማዛ ነቁሉ የውመኢዝን ያ ረሱለላህ አሏቸው ሰሓቦች። እሺ ያን ቀን እኛ ምን እንበል ከገጠመን ብለው ሰሓቦች ሲሉ ነቢ ሰለላሁ ዐለይሂ ወሰለም ምትሉትማ ሐስቡነላህ ወኒዕመል ወኪል አለላህ ተወከልና በሉ አሏቸው። አላህ ነው በቂያችን፣ የተሻለው መመኪያ እሱ ላይ ተመክተናል ብሏል። ሙእሚኖች አላህን እንፍራ። ተወኩላችን በአላህ ይሁን። በእጃችን ያለው ገንዘብ፣ ልጆቻችን፣ የሰራ ነው እውቀታችን፣ ስራችን ይህ ሰበብ ነው። ወይ መኖሪያችን ነው ወይ መጥፊያችን ነው። ግን ርዝቃችን በአላህ ስብሓነሁ ወተዓላ ነው። ሰላማችን በአላህ ነው። ከጠላት ቢጠብቀን አላህ ነው። በአላህ ላይ ያለን እምነት ማደስ አለብን፣ ማስተካከል አለብን። አላህ ሰምተው ከሚጠቀሙት ያደርገን። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك።